ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሐሙስ ነሐሴ 9 ቀን 2016 ዓ.ም የአሻም ሰባት ዜናዎቻችን ተጀምረዋል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አስቀድመን ርዕሰ ጉዳዮቹን። ህወሓት በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሀሳቦችን ለማቅረብ ዝግጁ ከሆኑ በሩ ክፍት ነው አለ። ኢህአፓ ገዢው ብልጽግና ፓርቲ የጸጥታ ኃይሉን በመጠቀም ቀጥተኛና ቀጥተኛ ያልሆነ ጫና እያደረሰብኝ ነው ሲል ወነጀለ። ከ10 ዓመት በላይ በቀድሞ ሱሉልታ ከተማ በአሁኑ መጠሪያው ሸገር ከተማ የሚገኙ ነዋሪዎች በአጭር ቀናት ውስጥ ለቃችሁ ውጡ መባላቸውን ለአሻም ተናገሩ። በድሬዳዋ በ10 ወረዳዎች የህብረተሰብ ክፍል ተወካዮች የምክክር አጀንዳ ማሰባሰብ ስራቸውን በትላንትናው ዕለት አጠናቀቁ። የሐማስ ከፍተኛ የፖለቲካ መሪ ኦሳማ ሀምዳን ታጣቂ ቡድኑ በጋዛ የተኩስ አቁም ድርድር ላይ የዩናይትድ ስቴትስ አደራዳሪነት ሚና እምነት ማጣቱን ገለጸ። ህወሓት በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሀሳቦችን ለማቅረብ ዝግጁ ከሆኑ በሩ ክፍት ነው አለ። በከፍተኛ ውዝግብ የተሞላውና 17 የህወሓት ማዕከላዊ ኮሚቴ አባላት በተቃውሞ ያልተሳተፉበት ምርጫ ቦርድ እውቅና እንደማይሰጠው የገለጸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዛቻ አዘል መልእክት ያስተላለፉበት የትግራይ ክልል ጊዜያዊ አስተዳዳሪ ክልሉና ህዝቡን አደጋ ላይ ከመጣል የዘለለ እርባን የለውም ሲሉ ያጣጣሉት፣ መሰረታቸውን በትግራይ ክልል ያደረጉ ፓርቲዎች ደግሞ ጦርነት ሊቀሰቅስ የሚችል ነው ሲሉ ስጋታቸውን የሰነዘሩበት፣ የፖለቲካ ተንታኞች ህወሓት ላይመለስ ተከፍሏል ሲሉ ትንታኔ የሰጡበት የህወሓት 14ተኛ መደበኛ ጉባኤ በአነጋጋሪነቱ እንደቀጠለ ነው። ጉባኤው በትላንትናው ዕለት ቀጥሎ መዋሉን አሻም ማረጋገጥ ችላለች። በትላንቱ ውሎው የአዘጋጅ ኮሚቴው ሪፖርት አቅርቦ በአንድ ድምጽ ተአቅቦ በሙሉ ድምጽ ማጽደቁን አሻም ከህወሓት የማህበራዊ ትስስር ገጽ የተመለከተችው መረጃ ይጠቁማል። በመሆኑም ከመላው ትግራይ በድምጽ መሳተፍ ከሚገባቸው 950 ጉባኤተኞች 785 ማለትም 83% ተገኝቷል ተብሏል። በጉባኤው ለመሳተፍ ስብሰባ አድርገው መመረጥ ያልቻሉ የተለያዩ ወረዳዎች በድምጽ የሚሳተፈው ሰው እንዳላኩ ተሰምቷል። ከዚህ ውሳኔ በተጨማሪ ህወሓት በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሀሳቦችን ለማቅረብ ዝግጁ ከሆኑ በሩ ክፍት ነው ብለዋል። ኢህአፓ ገዢው ብልጽግና ፓርቲ የጸጥታ ኃይሉን በመጠቀም ቀጥተኛና ቀጥተኛ ያልሆነ ጫና እያደረሰብኝ ነው ሲል ወነጀለ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይህንን ውንጀላ ያሰማው የፖለቲካ ምህዳሩ ማጥበብና መዝጋት ሊያስከትል ለሚችለው ጥፋት ተጠያቂው ይህን እያደረገ የሚገኘው የብልጽግና አገዛዝ ነው ሲል ዛሬ ሰይሞ ባወጣውና ለአሻም በላከላት ባለ አራት ገጽ መግለጫ ላይ ነው። መግለጫው በአሁኑ ሰዓት ድርጅቱ በሰላማዊ መንገድ መታገልን መርጦና አምኖበት ነው በህጋዊነት ተመዝግቦ የፖለቲካ ትግል ለማድረግ እየሞከረ መሆኑን ያስታውሳል። አክሎም እንደ ተቃዋሚ ፓርቲ ለመታገል የሚያስችል ሁኔታ ተሟጧል ብሎ እስከሚያምን አሁን እንደሚያደርገው የፖለቲካ ትግሉን የማደራጀት ስራውን አጠናክሮ እንደሚቀጥል አመልክቷል። ይሁንና በህጋዊና በሰላማዊ መንገድ የመታገያውን ድባብ ብልጽግና በየቀኑ እያጠበበው መጥቷል ሲል ይወነጅላል። ኢህአፓ ገዢው ፓርቲ እያደረሰብኝ ነው ያለውን ጫና በማሳያዎች ዘርዝሮ አስፍሯል። ለአብነትም በዚህ ዓመት በተለያዩ የሀገራችን ክፍሎች ውስጥ እየተካሄዱ ያሉ ጦርነቶች በህዝብና ሀገር ላይ የሚያደርሱትን ጉዳትና ውድመት በመረዳት ጦርነት ይብቃ በሚል መርህ ህዝብ ድምጹን እንዲያሰማ፣ ሰላምን እውን ለማድረግ ተጽዕኖ እንዲያደርግ ከሌሎች ፖለቲከኞች ጋር በመሆን የጠራው ሰላማዊ ሰልፍ ገዢው በክልከላና በእስራት ማስቆማቸውን አውስቷል። ኢህአፓ ሰላማዊ መድረኩን ለማስወጣት ብልጽግና የሚያደርግብን ተጽዕኖ ማዋከብና ማስፈራራት ማንንም የማይጠቅም እንዲያውም ሁሉንም የሚጎዳና ኃላፊነት የጎደለው ነው ሲልም ገልጾታል። በዚህ ምክንያት ለሚደርሰው ጥፋት ተጠያቂው ገዢው ብልጽግና ነው ብለዋል ፓርቲው። ምንም እንኳን ኢህአፓ ይህን ቢልም አሻም ዘገባውን እስካጠናገረችበት ጊዜ ድረስ ከገዢው ብልጽግና ፓርቲ በኩል የተሰጠ ይፋዊ ምላሽ አሊያም ማስተባበያ አልተመለከተችም።
ከ10 ዓመት በላይ በቀድሞ ሱሉልታ በአሁኑ መጠሪያው ሸገር ከተማ የሚገኙ ነዋሪዎች በአጭር ቀናት ውስጥ ለቃችሁ ውጡ መባላቸውን ለአሻም ተናገሩ። ነዋሪዎቹ የሚገኙበት የሸገር ከተማ 10 ኪሎ ሜትር አብቹ ክፍለ ከተማ ሲሆን ቤታቸው እንዳይፈርስ ከፈለጋችሁ ከ60 እስከ 400 ሺህ ብር ድረስ እንደተጠየቁም ገልጸዋል። አሻም ቅሬታውን ተከትሎ የሸገር ከተማ የሕዝብ ግንኙነት ኃላፊን ለማነጋገር ሞክራለች። አዲስ እንግዳ ሰው።
በቀድሞ ሱሉልታ ከተማ አስተዳደር በአዲሱ ሸገር ሲቲ 10 ኪሎ አቡቹ ክፍለ ከተማ ከ10 ዓመታት በላይ በስፍራው ኖረናል። ነገር ግን አሁን ለቃችሁ ውጡ ተብለናል። የአንድ ቀን ጊዜ ተሰጥቶናል ያሉት ነዋሪዎቹ ከፍተኛ ችግር ውስጥ ነን ሲሉ ቅሬታቸውን ለአሻም አሰምተዋል። ስማችን ለደህንነታችን ሲባል አይገለጽ ያሉት ቅሬታ አቅራቢዎቹ ቦታውን ከቀደሙ ባለንብረት ገዝተው መግባታቸውንና ላለፉት በርካታ ዓመታትም ግብር ሲገብሩበት እንደነበረ ነው የሚናገሩት።
ሱሉልታ መሄጃ ኬላውን አለፍ ብሎ 10 ኪሎ የምትባል ከተማ በሸገር ከተማ ነው አሁን የተያዘው። አሁን ትናንትና መጥተው ሰፈሩን እንዳለ ወረቀት ለጥፈውበት ሄዱ። ይፈርሳል የሚል።
ለ15 ዓመትም የተቀመጠ አለ፣ ለ20 ዓመትም የተቀመጠ አለ፣ ከዛም በላይ የተቀመጠ ሰው አለ። 8 ዓመት ያህል የግብር ደረሰኙ አለኝ ራሱ።
በጣም ኑሯችን በጣም እየተበሳቆለብን ነው ያለ ነው። በቃ ልጅ ይዘን መንከራተት ሆነብን። ሶስት አራት ልጅ ይዘን ነው የተንገላታ ነው። መኖር አልቻልንም። ቤት ሰራን ብለን ማረፊያ ስንል ማረፊያችንም ምንም ነገር አልሆነም። በቃ ምን ብዬ እነግርሃለሁ። የዚህ ሰርከለት ቤት አለን ብለን ቤት እንደሌለን እየተንገላታን ነው።
ቤቱን እንድናፈርስ ህጋዊ የሆነ አካል እንዳዘዘው ጥርጣሬ እንዳላቸው የሚናገሩት ቅሬታ አቅራቢዎቹ መልቀቅ ቢኖርብን እንኳን ጊዜ ሊሰጠንና ወቅቱ ከግምት ውስጥ ሊገባ ይገባ ነበር። አሁን አቅመ ደካሞች እናቶችና ህጻናት ከፍተኛ ችግር ውስጥ ገብተዋል ይላሉ።
ከመቼ አላሉንም፣ የሚመጡበትን ቀንም አልነገሩንም። ወረቀቱ ራሱ የተጻፈው original ወረቀት አይደለም የለጠፉት፣ ኮፒ ነው የለጠፉት። ስናናግራቸውም ሊያናግሩንና ምላሽ ሊሰጡን አልቻሉም። በዚህ ምክንያት ህብረተሰቡም ራሱ አሁን ሜዳ ላይ ነው ያለው።
እንግዲህ በተቻላችሁ አቅም እርዱን እባካችሁ። ሰው ነን፣ ሰው ሆነን ደግሞ ሰው እንዳልሆን ሆነ። በቃ እና ልጅ በአሁኑ ኑሮ እያሰቃየን ደግሞ ቤትም እንደዚህ ሆነብን። በቃ ይህንን ነው የምናማወራው።
የሰጠውን ክረምቱ እስከሚያልፍ ድረስ እስከ ይሄን ያህል ድረስ እስከ ጥቅምት እስከ ሂዳር ድረስ ለቃችሁ ሰፈሩን ውጡ ሲሉ እኮ እኛ ምንም ቅሬታ የለንም። ግን እነሱ በድንገት መጥተው አፍርሱ 2 ቀን የተሰጣችሁ መባሉ ይሄ ለአይምሮዬም ለህሊናዬም ራሱ አቀበለውም እና ህጻናት የወልዶ 15 ቀን ያልሞላቸው አሉ፣ የ3 ወር ህጻን የያዙ አሉ። እነዛን አሁን እንዴት ነው የምናረጋቸው ነው እኛ ግራው ገብቶን በቃ አይምሯችን ሲረበሽ ጥለናቸው መጣን። እነሱ ሜዳ ላይ ሆነው እያለቀሱ።
ከተማው ቀድሞ ከነበረው የሱሉልታ ከተማ አስተዳደር እስኪቀየርና ወደ ሸገር ሲቲ እስኪጠቃለል ድረስ ግብርም እንድንከፍል ሲደረግ ነበር የሚሉት ቅሬታ አቅራቢዎቹ ካርታም ይሰጣችኋል ተብለናል ይላሉ። ሆኖም ወደ ሸገር ከተቀየረ በኋላ ግብርም እንዳንከፍል ተከልክለናል ሲሉ ተናግረዋል። አያይዘውም እንዳይፈርስባችሁ ከፈለጋችሁ ከ60 እስከ 400 ሺህ ብር እንድንከፍል ስንጠየቅ ነበር ሲሉ በምሬት ይናገራሉ።
አዎ ግብር እየተከፈለበት ነው። መዘጋጃው ራሱ ኮፒ አምጥታችሁ አስገቡ ብሎ የቤት ቁጥር ብሎ ሰጠን። ያንን የቤት ቁጥር ይዘን የሚከፈለውን በባንክም የከፈልንበት ደረሰኝ ሁሉ አለን። የከፈልንበት ወደ መዘጋጃ የገባውም ኮፒ ይዘናል፣ original ኡን ይዘናል። ሸገር ሲቲ ከተጠቃለለ በኋላ አልሰጠንም። የከለከላችሁበት ምክንያቱ ምንድን ነው ብለን በበጋ ብንጠይቃቸው ምላሽም አልሰጡም።
ድንገት መጥተው 50,000 ብር ክፈሉ፣ 400,000 ብር ክፈሉ ይላሉ። ህጋዊ የሚያደርጉ ከሆነ ብንከፍልም ችግር የለም። ለህገ ወጥ ሰው ሰጥተን ቤትና ሰጥተን ምን ያህል ነው አስተማማኝነቱ?
ግብር እየከፈልን ነው። ዘንድሮ ብቻ ነው ግብር ያቋረጡብን አልሰጥም ያሉ።
ቦታውን ገዝተው እንደገቡ የሚናገሩት ነዋሪዎቹ ከቀደሙት መንግስታት ጀምሮ ይዞታው ከነበራቸውና በውርስ ካገኙ ሰዎች መግዛታቸውን ገልጸዋል። ለዚህም ማረጋገጫ ያሉትንና በተመሳሳይ ችግሩ የገጠማቸው አካባቢውን ለቀው እንዲወጡ የተጠየቁ ከ40 በላይ አባወራዎች መሆናቸውንና ቦታውን እንድንለቅ የተደረገው በማንነታችን ምክንያት እንደሆነ ሰምተናልም ብለዋል።
ሰፈሩት በፊት ያው ሰዎች ናቸው። ከዛ በመቀጠል እኛ ከሰዎች ላይ ገዝተን ነው የገባን። በሰዎችማ መሬት ደብተር አላቸው። ደብተራቸውን አይተን ሁሉን ነገር ከኃይለ ሥላሴ ጀምሮ ሲገብሩበት የነበረ እንደሆነ፣ ይዞታቸው እንደነበረ፣ የእናቴ የአባታቸው ይዞታ እንደነበረ፣ የአያቴ ቅድመ አያታቸው ቦታ እንደነበረ ማረጋገጫ አላቸው። አዎ፣ 40 አባወራ እንዲፈናቀል ተደርጓል።
አፈራረሱ አሁን የሚያፈርሱት ዘር ተኮር ነው። በግልጽ ነው የመጡ። ወይ 60 60 ሺህ ብር ትከፍላላችሁ፣ 60 ሺህ ብር ካልከፈላችሁ ቤታችሁን እስከ ሐሙስ ድረስ አፍርሱ፣ ካላፈረሳችሁ መተነኛ እንመታለን ምናምን ያሉ።
ተነሱ የተባልነው በልማት ምክንያት አይመስለንም ያሉት አስተያየት ሰጪዎቹ ተወልደን ባደግንበት ሀገራችን ኢትዮጵያ ግፍ እየተሰራብን ነው፣ እኛ የማን ዜጋ ነን ሲሉ ይጠይቃሉ። ድርጊቱን የሚፈጽሙትና ትዕዛዝ የሚሰጡት በአካባቢው ያሉ ሚሊሻዎች፣ የክፍለ ከተማና የመሬት አስተዳደር ሰራተኞች እንዲሁም ፖሊሶች በጥምረት ሆነው ነው ሲሉ ጉዳዩ እንዳይታወቅ ሚዲያም እንዳያውቀው በሚል በተዳፈነ መልኩ ነው እየፈጸሙ ያሉት ይላሉ። በመሆኑም መንግስት እንደ ዜግነታችን ቢያስበንና ችግራችንን ተመልክቶ መፍትሄ ይስጠን፣ ጊዜው ታሳቢ ይደረግልን ሲሉ አቤቱታቸውን በምሬት አድርሰዋል። በጉዳዩ ላይ ምላሽ ለማግኘት ወደ ሸገር ሲቲ ከተማ አስተዳደር ሕዝብ ግንኙነት ስልክ የደወለችው አሻም ጉዳዩን ለማረጋገጥ መረጃ ላሰባስብና እደውላለሁ የሚል ምላሽ የተሰጣት ቢሆንም በድጋሚ ላደረገችው የስልክ ጥሪ ሙከራ ምላሽ ሳታገኝ ቀርታለች። ምንም እንኳን አሁን የከተማው የሕዝብ ግንኙነት ኃላፊ ምላሽ ባይሰጡም ከዚህ በፊት በተመሳሳይ የሸገር ሲቲ ከተማ መቋቋምን ተከትሎ በመቶ ሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸው አይዘነጋም። ይህንንም አስመልክቶ የወቅቱ የሸገር ከተማ ከንቲባ ተሾመ አዱኛ ከብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ዛሬም ድረስ የሚታወቁበትን ዝነኛ መልእክት አስተላልፈው ነበር። ከንቲባው እንደሚሉት በልማቱ ምክንያት የተፈናቀሉት ዜጎች ቀድሞም ድሃ ነበሩ፣ አሁንም ህጋዊ ድሃ ነው የሆኑት ሲሉ መናገራቸው የሚታወስ ነው።
እዛ ውስጥም እያሉ ድሃ ናቸው። ሁለት ነገር ነው ያለው። እዛ ውስጥ ድሃ illegal ናቸው። አሁን at least legal ናቸው። ድሃ ሆነው legal ናቸው። ባሉበት ኖሮ አሁን legally ድሃ ናቸው።
ጉዳዩ የሚመለከታቸው የሸገር ከተማ የስራ ኃላፊዎች ምላሽና ማብራሪያ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
በድሬዳዋ 10 የወረዳ ህብረተሰብ ክፍል ተወካዮች የምክክርና አጀንዳ ማሰባሰብ ስራቸውን በትላንትናው ዕለት አጠናቀቁ። በድሬዳዋ ከተማ ከተለያዩ ወረዳዎች 10 የህብረተሰብ ክፍል ተወካዮች ተሳታፊዎች ለ3 ቀናት ሲያደርጉ የነበረው የምክክርና አጀንዳ ማሰባሰብ ስራቸውን እያንዳንዳቸው ለቀጣዩ ምዕራፍ አጀንዳቸውን በማቅረብ የሚወክሉ ተወካዮችን በመምረጥ ማጠናቀቃቸውን ለአሻም ነግረዋታል። ኢየሩሳሌም አለሙ ከድሬዳዋ የላከችልን ዘገባ ዮሐንስ አሰፋ ያቀርበዋል።
በድሬዳዋ ከተማ አስተዳደር የምክክርና አጀንዳ ማሰባሰብ ሂደቱ ከተጀመረበት ሰኞ ነሐሴ 6 ቀን 2016 ዓ.ም ጀምሮ 10 የህብረተሰብ ክፍሎችን ወክለው የመጡ ተሳታፊዎች ይዘዋቸው የመጡ አጀንዳዎች ላይ ውይይትና ሀሳቦችን የማሰባሰብ ስራ ሲከናወን ቆይቷል። ከተሳታፊዎቹ መካከል አሻም ያነጋገረቻቸው ወኪሎች እንደሚሉት መነጋገር መልካም ነው፣ በውይይት የማይፈታ ነገር የለም። ለአሻም አስተያየታቸውን ከሰጡ የህብረተሰብ ክፍል ወኪሎች መካከልም የእድር፣ ወጣቶች፣ ማህበረሰብ፣ ሴቶች፣ የመምህራን፣ የተጽዕኖ ፈጣሪ ተወካዮች ይገኙበታል።
ሂደቱ በጣም ጥሩ ነው። ያለው መንፈስ በጣም ሀሪፍ ነው። ምክንያቱም እንደ ሀገር እንደ ኢትዮጵያ ያለንን ነገር በንግግር በሰላማዊ መንገድ ለመፍታት ትልቅ ሚና ያለው ይመስለኛል። ትልቅ አስተዋጽኦ አለው። ብዙ ነገሮችን ተነጋግረናል። መመካከር ያለብን ብዙ ነገሮች ተመካክረናል። ምክንያቱም አገራችን ብዙ ጊዜ ያው በጦርነት በግጭት ምክንያት ብዙ ነገሮች እየደረሱ ስለሆነ እነኛን ነገሮች በንግግር ለመፍታት ትልቅ ተሞክሮ ይሆነናል ብዬ አስባለሁ።
በአርሶ አደር እኛ ያመጣሁት ስድስት ቡድን ነው። ስድስት ቡድን ነው መጀመሪያ ቀን ላይ የተለየው። ከስድስቱ ቡድኑ ሁሉም ቡድን አምስት አምስት ሰው ይይዛል። ከዛ ሁሉም አምስት አምስት ሰው ከነሱ ደግሞ ሁለት ሁለት ሰው ተመርጠን ለምርጫ የተካሄደ አለ። ከዛ በኋላ ከሁለቱም አምስት ቡድኑ 10 ሰው ይሆናል። ከ10 ሰው ስድስት ሰው ይመርጣል ማለት ነው። ሁለት ሴትና አራት ወንድ። እንዳውም ቆይታሙ በጣም አሪፍ ነው። ሶስተኛ ቀን ላይ አሁን ውይይቱ ሊጨርስ ነው። ኮሚሽነሩ በጣም አሪፍ ነው።
እኛም እዚህ ላይ እንደ እድር ማህበረሰብ ተሳትፈን እንምጣ እንጂ ለሀገራችን የሚጠቅመን ያዋጣናል፣ ወደፊት አንድነት ተፈጥሮ እንዲያጋግዘን የሚያደርግን ጉዳይ ስለሆነ በአንድነት መጥተን ተመካክረን ምክክሩም ደግሞ የተመካከርነውን ደግሞ አንድ አጀንዳ አድርገን እንደ ድሬዳዋ ለሀገር ለማስቀጠል እጩ ተወዳዳሪ ስድስት ሰው መርጠን አሁን በዛሬው ዕለት እንትኑን ጨርሰናል ማለት ነው።
ስለዚህ በጣም ፋይዳው ደግሞ የጎላ ነው። ለምን ቢባል ምክክር ያስፈልገናል ለሁሉም ነገር። አንድ ነገር ሲፈጠር ወደ ግጭት ከመሄዳችን በፊት በምክክር መፍታት እጅግ በጣም አዋጭና አስፈላጊ ነው ብዬ ነው የሚያምነው።
ሰፊ ሰዓት የወሰደ ነበር። የሁሉንም ህብረተሰብ ያማከለ፣ ሁሉም በሶስቱ ቋንቋ እስከ አስተርጓሚ ተመድቦለት ሁሉም የሚፈልገውን ጥያቄ ይነሳልኝ፣ ይሄ አጀንዳ ያወያየኛል፣ ይሄ አጀንዳ ይወክለኛል የሚለውን በራሱ በቋንቋ የቀለጸበትና ሰፊ ጊዜያትን የወሰደ ነው። ያው አሁን ህዝቡ ይሄን ያህል ጊዜ ሰጥቶና ስራውንም ምኑንም ትቶ ያመጣውን አጀንዳ በስነ ስርዓት ለሚገባው አካል አስተላልፎ በዚህ አጀንዳ ላይ እንዲወያዩበትና መፍትሄ ቢያመጡላል።
ካምፕ የሚባል ልዩ ስሙ ግሪካምፕ የሚባል አካባቢ አለ። የዛ እድር ወይም የ04 የግሪካምፕ እድር ሊቀመንበር ነኝ። ያንን ወክዬ ነበር የመጣሁት። እዚህ ባለን በ3 ቀን ሁኔታ 52 የምንሆን ከተለያዩ ከዘጠኙም የድሬዳዋ ወረዳዎች የተውጣጡ እድሮች ነበርን። ከዛ ውስጥ አሁን ስድስት ተመርጠን ለሚቀጥለው ስብሰባ ከነገ በኋላ ለሚቀጥለው ደግሞ already ስድስታችን select ተደርገናል።
ኮሚሽኑም መንግስትም የየበኩላቸውን ኃላፊነት ከተወጡ የተሰባሰቡ ሀገራዊ አጀንዳዎች ተፈጻሚነታቸው እሙን ነው የሚል እምነት መጣላቸውንም አልሸሸጉም። በተለይም በሰላምና ጸጥታ የተነጠሉ ክልሎችና ታጣቂዎች የሚመጡበትን መንገድ ኮሚሽኑ ወርዶ መስራት አለበት ብለዋል።
አሁን ኮሚሽኑ ደግሞ በብዕርና በጠመኔ ነው፣ በቃ በዘመናዊ ነገር ማለት ነው። ስለዚህ አሁን ኮሚሽኑ ያኮረፉ ኃይሎች አሉ። በኦሮሚያም ብትሄጂ፣ በትግራይም ብትሄጂ፣ በአማራም ብትሄጂ ያኮረፉ ኃይሎች አሉ። መስዋዕትነት አሁን እነሱን የምጠይቀው እዚህም ጠይቄያቸዋለሁ። መስዋዕትነት እስከ ጥግ ድረስ እንዳውም ጥርጣሬ ከተለያዩ ተቋማት በተለይ ጫካ ካሉት ጥርጣሬ ያለው ምን መሰለሽ፣ እነሱ ከመንግስት ጋር ጥገኛ አድርገው ስለሚቆጥሯቸው እራሳቸውን ለሀገራቸው ሲሉ ለኢትዮጵያ ሲሉ መስዋዕትነት ከፍለው ከመንግስት ውጭ እንደሆኑ እዛው ድረስ ቦታው ድረስ ሄደው መስዋዕትነት ከፍለው እነዚህን ሰዎች ወደ መሀል አድርገው ከህብረተሰቡ እኩል ናቸው፣ ኢትዮጵያዊ ናቸው፣ ዜጋ ናቸው፣ እኩል ተሳትፎ እንዲያደርጉ በዚህ አጋጣሚ ኮሚሽኑን እጠይቃለሁ።
አጠቃላይ የምሰጠው ነገር ቢኖር ለኮሚሽኑ ጥሩ ነው። እንደ ጅማሬ እንደ እያደገች እንዳለች አንድ ሀገር ጥሩ ጅማሬ ነው። ለሌሎችም ከተሞች እንዲሁ ተሞክሮ የሚሆኑ ነገሮችን አሁን ካለው ወስደው የተሻለ ነገር ይሰሩበታል ብዬ አስባለሁ።
ስለዚህ ይሄ የኢትዮጵያ እሴት ነው፣ የኢትዮጵያ ባህል ነው። መምከር ብዙ ቦታ አቅፎ ሁሉም ቦታ ደርሶ መምከር አለበት። እኛ ከተመከረ ጥላቻ ይቀራል። አሁን ኢትዮጵያ በጣም ትልቅ ችግር የሆነው የጥላቻ ነው። የአማራ፣ ኦሮሞ፣ የብሔር ፖለቲካ ይሄ ነገር መቅረት አለበት። እኛ አሁን ወንድማማች ነው። ሁሉም ሰዎች በጋራ ተደምሮ አማራ፣ ኦሮሞ፣ ትግሬ የምን ሁሉም ኢትዮጵያዊ አንድ ነው። እንደ አንድ ቤተሰብ እኛ ተፋቅሮ አንድ ሆኖ ጋራ ከሰራ ኢትዮጵያ ወደፊት ታሻገራለች።
እንደ ድሬዳዋም እየተካሄደ ባለው እንደ ድሬዳዋ ተጨባጭ ሁኔታውን እንጂ መላው ሀገራችን የተቀሩ ክልሎች ሰላም የሚሹትን ክልሎችም እንዲሳተፍ ሙሉ እምነት አለኝ። ለምን ቢባል አንድ ነገር መፍጠር ሲፈጠር መፍትሄ ምንድን ነው? ምክክር ነው ዋናው።
እነዚሁ የወረዳ የህብረተሰብ ክፍል ተወካዮች በውይይታቸው ሂደት ወክለው ከመጡበት 10 የማህበረሰብ ክፍል ተወካዮች እያንዳንዳቸው ስድስት ስድስት ተወካዮችን በመምረጥ በጠቅላላው 60 የተለያዩ የህብረተሰብ ክፍል ተወካዮች አጀንዳቸውን ይዘው ሐሙስ በዚሁ በድሬዳዋ ከተማ ከሚጀምረው የባለድርሻ አካላት ሶስቱ የመንግስት አካላትና ሀገር አቀፍ የፖለቲካ ፓርቲዎች መርሃ ግብር ላይ እንደሚቀላቀሉ ተሳታፊዎቹ ገልጸዋል። ይህንኑ ለአሻም ያረጋገጡላትም የኮሚሽኑ የአጀንዳና የምክክር አስተባባሪ ተመስገን አብዲሳ ናቸው።
ድሬዳዋ ከተማ አስተዳደር የአጀንዳ ልየታ ጉባኤ አምስት አባላትን አሉት። ከነዛም ውስጥ የወረዳ ተወካዮችን ማለት ነው። ዛሬ ላይ 60 የተመረጡ ከእያንዳንዱ ማህበረሰብ ክፍል ስድስት ስድስት የተመረጡ ማለት ነው። እንዲሁም ደግሞ የመንግስት አካላት አሉ። እዛ ውስጥ የመንግስት አካል ብለን ስንል ህግ አውጪው አለ፣ ህግ ተርጓሚውና ህግ አስፈጻሚው ክፍል አለ። እንግዲህ እነዚህ ተሳታፊዎች ሁላቸውም engage ሆነዋል። በተለያየ መንገድ እየተመካከሩ ነው የሚገኙት።
የሀገራዊ ምክክር ኮሚሽን በሐረሪ ክልል እያካሄደ የሚገኘውን ምክክርና የአጀንዳ ማሰባሰብ ሂደቱን ሐሙስ ሲያጠናቅቅ በድሬዳዋ ከተማ አስተዳደር ደግሞ ከባለድርሻ አካላት ጋር የሚያደርገውን የምክክርና አጀንዳ የማጠናቀር ስራ በተያዘው ሳምንትም እንደሚቀጥል አሻም ከኮሚሽኑ ካገኘችው መረጃ ለመረዳት ችላለች።
ዜናዎቻችን እንደቀጠሉ ናቸው። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። የሐማስ ከፍተኛ የፖለቲካ መሪው ኦሳማ ሀምዳን ታጣቂ ቡድኑ በጋዛ የተኩስ አቁም ድርድር ላይ የዩናይትድ ስቴትስ አደራዳሪነት ሚና እምነት ማጣቱን ገለጸ። ናትናኤል በላይነህ።
ሲአይኤ ዳይሬክተር።
المشكلة أن الإدارة الأمريكية لم تبذل جهدا حقيقيا.
ችግሩ በቅድመ ሁኔታዎች ላይና እስራኤልን ተጠያቂ ለማድረግ የአሜሪካ አመራር ምንም አይነት እውነተኛ ጥረት አለማድረጉ ነው። እስራኤል እነዛን ቅድመ ሁኔታዎች መተግበር አለባት። ያ የሚሆነው ደግሞ እስራኤል ላይ ጫና በማሳደር ነው። ይህ እስካልሆነ ድረስ ፍልስጤም ለምንድን ነው የአሜሪካን ሚና ልታምን የምትችለው?
ما هو المبرر أن يثق الفلسطينيون مرة أخرى؟
ውድ ተመልካቾቻችን፣ የዕለቱ የአሻም 7 ዜናዎች ከመቋጨታቸው በፊት አበይት ጉዳዮቹን እናስታውሳችሁ። ህወሓት በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሀሳቦችን ለማቅረብ ዝግጁ ከሆኑ በሩ ክፍት ነው አለ። ኢህአፓ ገዢው ብልጽግና ፓርቲ የጸጥታ ኃይሉን በመጠቀም ቀጥተኛና ቀጥተኛ ያልሆነ ጫና እያደረሰብኝ ነው ሲል ወነጀለ። ከ10 ዓመት በላይ በቀድሞ ሱሉልታ በአሁኑ መጠሪያው ሸገር ከተማ የሚገኙ ነዋሪዎች በአጭር ቀናት ውስጥ ለቃችሁ ውጡ መባላቸውን ለአሻም ተናገሩ። በድሬዳዋ የ10 ወረዳ የህብረተሰብ ክፍል ተወካዮች ምክክርና አጀንዳ ማሰባሰብ ስራቸውን በትላንትናው ዕለት አጠናቀቁ። የሐማስ ከፍተኛ የፖለቲካ መሪው ኦሳማ ሀምዳን ታጣቂ ቡድኑ በጋዛ የተኩስ አቁም ድርድር ላይ የዩናይትድ ስቴትስ አደራዳሪነት ሚና እምነት ማጣቱን ገለጸ። የዛሬ ዕለተ ሐሙስ ነሐሴ 9 ቀን 2016 ዓ.ም የአሻም 7 ዜናዎቻችን እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ ዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።